ጽንፈኝነት ሃይማኖትን፣ ኢኮኖሚን፣ የማንነት ጥያቄን እንዲሁም ፖለቲካን ያዘሉ ጥያቄዎችን በኃይል የማስፈጸም ተግባር ስለመሆኑ በዚህ ዙሪያ የተደረጉ ጥናቶች ያመላክታሉ። ታዲያ የዚህን የጽንፈኝነት ድርጊት በዋናነት የሚመሩት ድብቅ አጀንዳቸውን ማስፈጸም የሚፈልጉ አካላት ስለመሆናቸው የልማትና ዲሞክራሲ አማካሪ የሆኑት ዶክተር አለማየሁ አረዳ ይናገራሉ።
ጽንፈኝነት ርዕዮተ ዓለም ነው ብለናልና ያንን ርዕዮተ ዓለም የሚፈበርኩ አካላት አሉ። ምሁራን ማለት elite፣ ሊቅ አለው። እነዚህ ሊቃን ከጀርባ ናቸው፣ አይታዩም። ሁለተኛዎቹ እንትኖች ይህንን የተፈበረከ ርዕዮተ ዓለም አስተሳሰብ ተግባር ላይ የማያውሉት ናቸው፣ አክቲቪስቶች። ሌላው ጨፍኖ ተከታይ ነው። ይሄ ጨፍኖ ተከታይ የትኛውም የህብረተሰብ ክፍል ሊሆን ይችላል። ገበሬ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሰራተኛ ሊሆን ይችላል። በተለይ ደግሞ ጽንፈኝነት ብዙ ጊዜ የሚጠቀሙ ማንን ነው? ወጣቱን ነው። ወጣቱ issue አለው ማለት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች አሉት። እሱ ስለ ጽንፈኝነት የሚያውቀው ነገር የለም። የራሱን ጉዳይ ብቻ ነው የሚያየው። ግን ጽንፈኝነትን የሚፈበርኩ ሰዎች ያችን የፈበረኳትን ሀሳብ ከሱ ችግር ጋር በማያያዝ እሱ እንዲነሳሳ፣ መቃጠል የሚፈልጉትን ነገር እንዲያቃጥል እነዚህን ሁሉ አካላት የያዘ ነው።
ጽንፈኝነት የሰው ልጅን በሚያራምደው ሀሳብ ለይቶ እስከ ማጥቃት እንደሚደርስ የሚገልጹት በዘርፉ ጥናት ያደረጉ ባለሙያዎች የሰውን በውይይት የማመን አካሄድ ከመምረጥ ይልቅ ለማጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ ስለመሆኑም ይገልጻሉ።
የአክራሪዎች ዋነኛና አንዱ መንገድ ምንድን ነው? በዚህ አይነት ነገር መቀጠል እንችላለን፣ ሀሳባችንን ማሳካት እንችላለን። ግን ሀሳቡ ከተሳካና የሚጠይቁት ጥያቄ ሙሉ በሙሉ ከተመለሰ ደግሞ ከስራ ውጪ መሆናቸው ነው። You see፣ ስለዚህ ያን vicious cycle እንዲቀጥል ማድረግ አንዱ የ psychological ባህሪያቸው ነው። እነሱ የሚቃወሙትን ቡድን ወደ አክራሪነት መግፋት ማለት ነው።
በጽንፈኛ dictionary ውስጥ ድርድር የሚባል ቋንቋ የለም። ድርድር ወይም ለመግባባት መወያየት የሚባል ነገር የለም። ሁለተኛው ጽንፈኛ ሁልጊዜ እውነት እሱ እጅ ነው ያለችው። ከማንም ሰው ሀሳብ መቀበል አይፈልግም። የማንንም እውነት የኔ እውነት ነው ብሎ መያዝ አይፈልግም። ሌላው ትልቁ ባህሪው ወደ violence ወይም ወደ አመፅ መሸጋገር ባህሪው በጣም ከፍተኛ ነው።
የጽንፈኝነት ሀሳብ በጊዜ ሂደት እያደገ የሚመጣ ሀሳቤ ነው የሚሉት ባለሙያዎቹ ለጽንፈኝነት ማቀጣጠያ የሚሆኑ ገፊ ምክንያቶችን ከማጥናት ጀምሮ የእሳቤዎቹን መነሻ ቀድሞ መከላከልና ሕግ ማስከበር መፍትሄዎቹ ስለመሆናቸውም ያስረዳሉ።
የመጀመሪያው መንገድ ግን የህግ የበላይነት ነው። የህግ የበላይነት በሌለበት ሀገር ውስጥ፣ የህግ የበላይነት በማይከበርበት ሀገር ውስጥ ሁሉ ህግ አውጪ ይሆናል። ሁሉ ህግ አውጪ ይሆናል ማለት ምን ማለት ነው? ለህግ ተገዢነት ይቀንስና ህግን dismiss ማድረግ፣ ህግን ያለማክበር፣ ለሰው ህይወት ክብር ያለመስጠት፣ ለሰው ንብረት ዋጋ ያለመስጠት፣ እነኚህ ነገሮች እየዳበሩ ይመጣሉ። ሌላው ምንድነው? ሁኔታዎች ከተፈጸሙ በኋላ reactive የሆነ solution ነው የምንፈልገው። Preventative የሆነ ከመደረጋቸው በፊት ገንዘብን፣ እውቀትን፣ ጊዜን invest ማድረግ።
ከመንግስት ሕግ የማስከበር ኃላፊነት ባሻገር ደግሞ የማህበረሰቡ በጋራ መቆም፣ የሲቪል ማህበረሰብ ለችግሮች የመፍትሄ መንገድን ማበጀት ደግሞ ችግሩ እንዳይስፋፋ አስተዋጽኦአቸው የጎላ ስለመሆኑም አስረድተዋል።